ድንገተኛ አደጋ ሲያጋጥም አሊያም ደግሞ ጥቆማ ለማድረስ ቢፈለግ የኢትዮጵያ ኤሌክትሪክ አገልግሎት ወደ 905 ነጻ የስልክ ጥሪ ማዕከል እንደውላለን። ምን ያህሎቻችን ይህንን እናውቀዋለን የሚለውን የምንመለከተው ይሆናል።
አዎ፣ እንግዲህ በተለይ ከአገልግሎት አሰጣጥ ጋር በተያያዘ በርካታ የቴክኖሎጂ ነገሮችን የመጠቀም ነገሩ አሁን አሁን ሰፋ እያለ መጥቷል። በተለይ በቴሌኮም ዘርፉ ላይ ያለውን አገልግሎት ለመፈለግ 994 ላይ መደወሉ ነገር የተለመደ እንደሆነ ይታወቃል። ከዚህ በተጨማሪ ግን በተለይ በኢትዮጵያ ኤሌክትሪክ አገልግሎት ላይ ያሉ አስተያየቶችን ለመስጠት ወይም ደግሞ አገልግሎቶችን ለማግኘት 905 ነጻ የስልክ ጥሪ ማዕከል ይደወል ነበር። ታዲያ ከዚህ በፊት አገልግሎቱ ፈጣን አይደለም ተብሎ የሚወቀስ የነበረ እንደሆነ ይታወቃል። ይህንን ቅሬታ ለመፍታት እና አገልግሎቱን የተቀላጠፈ ለማድረግም ስራዎች እየተሰሩ እንደሆነም እየተነገረ ነው።
አዎ በትክክል። እንግዲህ ይህንን ዘገባ ያዘጋጀችው አዲስ አለም ተሾመ ናት። ተከታትለን እንመለስ።
አሎ ጤና ይስጥልኝ። የኢትዮጵያ ኤሌክትሪክ አገልግሎት እባክዎ ይርዳዎት።
905 የኢትዮጵያ ኤሌክትሪክ አገልግሎት የነጻ የጥሪ ማዕከል ነው። ከአገልግሎት ጥራት መጓደል ጋር በተያያዘ ሰዎች ጥቆማና ቅሬታቸውን ካሉበት ሆነው በስልክ ማድረስ የሚችሉበት አሰራር ነው። ታዲያ ከዚህ ቀደም በፍጥነት ምላሽ አለመስጠትና ከነጭራሹ መስመሩን አለማግኘት በነዋሪዎች እንደ ቅሬታ ይነሳ ነበር።
905 ሲደወልላቸው ስልክም እንደማያነሱ መጥተውም እንደማያውቁ ነው የማውቀው። በቅርብ ጊዜ ግን አሰራራቸው እንዴት እንደሆነ እኔም ደውዬ አላውቅም። ከዚህ በፊቱ ግን ብዙ አስደስትም ነበር።
905 በሚገርም ሁኔታ ከዚህ በፊት በተደጋጋሚ ሞክሬ ነበር። ሌላው ቀርቶ ሰፈራችን ውስጥ በጣም አደገኛ የሆነ pole ወድቆ ራሱ በተደጋጋሚ ደውለን አላገኘናቸውም ነበረ። ከቅርብ ጊዜ ወዲህ ግን ስንሞክር እየሰራ ነው። አካባቢያችንን የት እንደሆነ አድራሻችንን ጠየቁን። ከዛ በኋላ ስልካችንን ሰጠናቸው። አድራሻችንን መዘገቡ። ከዛ በኋላ ተለዋጭ ስልክ ካላቸው አሉ። ተለዋጭ ስልክም ሰጠናቸው። ከዛ በኋላ መጥተውልን።
የኢትዮጵያ ኤሌክትሪክ አገልግሎት የኮርፖሬት ኮሚኒኬሽን ዳይሬክቶሬት ዳይሬክተር አቶ መላኩ ታየ እንደሚሉት ተቋሙ ተደራሽነቱን ለማስፋት የራሱን የጥሪ ማዕከል በመገንባት በተመሳሳይ ጊዜ የሚያስተናግደውን የጥሪ ቁጥር በማሳደግ ይነሳ የነበረውን ቅሬታ በመፍታት ላይ ይገኛል ብለዋል።
ከዚህ በፊት እውነት ነው 905 በኢትዮ ቴሌኮም ነበር ያለው። 40 ጥሪዎችን ብቻ ነው በአንዴ ማስተናገድ የሚችለው። አሁን ላይ ግን በዚሁ ዋናው መስሪያ ቤት ውስጥ የጥሪ ማዕከል አስገንብተን 80 ጥሪዎችን በአንዴ ማስተናገድ የሚችል የጥሪ ማዕከል፣ ዘመናዊ የሆነ የጥሪ ማዕከል ከየትኛውም ተቋም የበለጠ ብቸኛ የራሱ የጥሪ ማዕከል ያለው ተቋም ነው ይሄ ተቋም በአሁን ሰዓት። ይህን የጥሪ ማዕከል በአዲስ መልክ ስናዋቅር እዛ ውስጥ የሚሰሩ ሰራተኞች በሙሉ መሐንዲሶች ናቸው፣ electrical ኢንጂነሮች ናቸው። ከገበያ ላይ ነው አዲስ እንዲቀጠሩ ያደረግነው።
ወደ 905 ነፃ የጥሪ ማዕከል የሚደርሱ ጥቆማዎችና ቅሬታዎች በተዘረጋው አሰራር አማካኝነት ፈጣን ምላሽ እንዲያገኙ ለማስቻል ወደሚመለከታቸው ማዕከላትና አካላት እንዲደርሱ እንደሚደረግ አቶ መላኩ ተናግረዋል።
ይሄ 905 ማንኛውም ደንበኛ ጥቆማ፣ ቅሬታ ደውሎ ሲያስታውቅ አውቶማቲክ ወዲያውኑ በ system አማካኝነት ወደ ማዕከላት ይሄዳል። ለምሳሌ ከቦሌ አካባቢ የሆነ አካባቢ የደወለ ደንበኛ ካለ አውቶማቲክ ወደዛ ማዕከል ውስጥ የዛ አካባቢ ያለ ደንበኛ ቅሬታ ማቅረቡን ይላክለታል፣ በ system ማለት ነው። በትክክል ምላሽ ማግኘቱንም በ system እንቆጣጠረዋለን፣ በቴክኖሎጂ ታግዘን።
በዚህ የነጻ ጥሪ ማዕከሉ የሚገኙ የስልክ ጥሪ ተቀባዮች የሚቀበሏቸውን እያንዳንዱን የስልክ ጥሪ መቆጣጠር የሚቻልበት አሰራር ተዘርግቷል የሚሉት ደግሞ የ distribution system የደንበኞች አገልግሎት ኃላፊ ወይዘሮ ፍሬዎት ወርቁ ናቸው።
እያንዳንዱ agent፣ እያንዳንዱ ስልክ ተቀባይ ማለት ነው፣ የሚቀበላቸውን ጥሪዎች ከየትኛውም ቦታ ላይ ሆነን መከታተልና መቆጣጠር እንችላለን። በ system ተመርኩዘን ወደ አዲስ አበባ ለሚገኙት አገልግሎት መስጫ ማዕከላት ጥሪዎችን እናስተላልፋለን።
እዚህ ወደ ፈረንጇ ቤት አካባቢ አንቆርጫ መብራት ተቃጥሎብን ነበር።
አንቆርጫ።
በ electrical engineering ተመርቆ በማዕከሉ የስልክ ጥሪዎችን የሚያስተናግደው አለማየሁ ጌታቸው እንደሚለው ወደ ማዕከሉ የሚደውሉ ደንበኞች የሚፈልጉትን አገልግሎት ብቻ በመናገር ወደ ማዕከሉ የሚደውሉ ሌሎች ደንበኞች መስመር እንዳይያዝባቸው ማድረግ አለባቸው ይላል።
ያው አንዳንድ ብዙ ችግር የሚገጥመው ምንድን ነው? ሰዓት ይወስዱብናል። Customer ኦች በሚደውሉበት ሰዓት ሰዓት ይወስዱብናል። እንዴት ነው የሚወስዱብን? አንደኛ postpaid በሚሆኑበት ሰዓት ቁጥር business partner number ኣቸውም አይይዙም።
እሱን ሳይይዙ ነው የሚደውሉልን። Business partner ስጠይቂያቸው bill የከፈሉበትን ወረቀት የመፈለግ ምናምን ሰዓት ይወስዱብሻል። እሱን አያውቁትም። Point ኡን ብቻ አይናገሩም። ስትነግሩሽ ሮሯቸውን ማለት ያው ብዙ ነገር ይናገራሉ። ግን ለእኛ መንገር ያለባቸው አድራሻውን፣ የተበላሸባቸው ምክንያቱን፣ የብልሽቱን ምክንያት እና ስማቸውን ከነስልካቸው ሰጥተው ቢዘጉልን መልካም ይሆናል።
905 ነፃ የጥሪ ማዕከል በቀን በአማካኝ 18,000 የስልክ ጥሪዎችን ያስተናግዳል። በ2012 ሐምሌ ወር ብቻ በማዕከሉ 215,857 ጥሪዎች መስተናገዳቸውን የኢትዮጵያ ኤሌክትሪክ አገልግሎት መረጃ ያመለክታል።
እሺ፣ ስለደወሉ እናመሰግናለን።
አዎ፣ እንግዲህ ከአገልግሎት አሰጣጥ ጋር በተያያዘ እነዚህ አይነት የስልክ መስመሮች በጣም በርካቶች ጥቆማ የሚሰጡባቸው፣ አደጋ እንዳይፈጠርም ደግሞ ቅድመ ማስጠንቀቂያ የሚደርስባቸው ናቸው። ነገር ግን አገልግሎት መቆራረጥን በተመለከተ ብልሽት ሲያጋጥም፣ እንዲሁም ደግሞ ከአደጋ ጋር በተያያዘ የተለያዩ የኤሌክትሪክ ምሰሶችም ሲወድቁ ሆነ ወደ እሳት ሊያመሩ የሚችሉ የተለያዩ አይነት አደጋዎች በሚፈጠሩበት ጊዜ እንደነዚህ አይነት የስልክ መስመሮች ፈጣን ምላሽ እንዲሰጡ ይጠበቃል።